ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብዙዎቻችሁ በስመ አብ ያላችሁት በልባችሁ ነበር። አሁን በአፋችን አብረን እንላለን። በስመ አብ በሉ እስቲ። ይኸውላችሁ እኛ እንኳን ባይገባን እየገባው ከኛ የሚርቅ ጠላት ስላለን እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መዓቱ የራቀ ምሕረቱ የበዛ ይቅር ባይ የአባቶቻችን የቅዱሳን አምላክ ልዑል እግዚአብሔር በሀብቱ ስቦ በረድኤቱ አቅርቦ ከማያልቅ ልግስናው ከማይጓደለው ቸርነቱ ዕድሜ ለንስሐ ሰጥቶ ዘላለማዊ ስሙን እንድንጠራ ዘላለማዊ ቃሉን እንድንሰማ ከዓለም ርኩሰት ለይቶ በቸርነቱ ብዛት በቤቱ የሰበሰበን የአብ አካላዊ ቃል ወልድ ዋሕድ ኢየሱስ ክርስቶስ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ይመስገን። እመብርሃን ወላዲተ አምላክ ሰዓሊተ ምሕረት አቁራሪተ መዓት ቤዛዊተ ኩሉ ዓለም መዝገበ ጸጋ የአማኑኤል እናት ቅድስተ ቅዱሳን እመብርሃን ምልጃዋ በረከቷ ከሁላችን ስላራቀ ስሟ የተመሰገነ ይሁንልን። እግዚአብሔር ይመስገን እሷን የሰጠን። ቸሩ አባታችን ልዑል እግዚአብሔር ከታላቁ መልአክ ከመዝገበ ትሕትና ከመጋቤ ብሉይ ከርኅሩኅ መልአክ ከቅዱስ ሚካኤል ጸሎት፣ ልመና፣ በረከት ለሁላችን በቸርነቱ ይክፈለን። የቅዱስ ሚካኤል ጸሎት ከሁላችን ጋር ይሁን። ክቡር አባታችን መልአከ ገነት ቀሲስ ወንደሰን፣ የዚህ ታላቅ ደብር አስተዳዳሪ፣ ክቡር መምህራችን መምህር ዘላለም፣ የዚህ ታላቅ ደብር የስብከተ ወንጌል ኃላፊ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ አዕይንተ እግዚአብሔር አበው ካህናት፣ ልኡካነ ምስጢር ስዩማነ እግዚአብሔር አኀው ዲያቆናት፣ ከሰማያዊ ጥሪ ተካፋዮች የሆናችሁ እግዚአብሔር የሚወዳችሁ እናንተም የምትወዱት ለበረከት የተገኛችሁ መዳን ፈልጋችሁ የመጣችሁ ኦርቶዶክሳውያን በልዑል እግዚአብሔር ስም ሰላም እንላችኋለን። እንደምን አደራችሁ? እንደምን አደራችሁ? እንደምን ለዚህ ሰዓት ደረሳችሁ? ይመስገን ብለን ስሙን እንድንጠራ ከዓለም ርኩሰት ለይቶ በቤቱ የሰበሰበን ቸሩ አባታችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። አሜን። እግዚአብሔር አምላካችን ይክበር ይመስገን። እግዚአብሔር እንደ ቸርነቱ መጠን ይማረን። እንደምኑ መጠን? እስቲ የቸርነቱን መጠን የሚያውቅ አለ? ምን ያክላል? ብዙ ነው አይደል? እንደ ቸርነቱ መጠን ይማረን። ስሜ ድንቅ ነው። መጽሐፈ መሳፍንት ምዕራፍ 13 ቁጥር 17። እስቲ ሁላችሁም እንደዚህ በሉ፣ ስሜ በሉ እስቲ ድንቅ ነው። እስቲ ድገሙ። እስቲ ድገሙ። እግዚአብሔር አምላካችን የቃሉን ደጅ የልቦናችንን ጆሮ በቸርነቱ ይክፈትልን። ይሄንን ቃል የተናገረው ታላቁ አለቃ መጋቤ ብሉይ ሊቀ መላእክት ቅዱስ ሚካኤል ነው። ሚካኤል ማለት እጹብ ነገሩ ለእግዚአብሔር ማለት ስሙ ራሱ ድንቅ ነው። በረከቱ በሁላችን ይደርብን። መጽሐፍ ቅዱሱ ነው ይሄንን የሚለው፣ ስሜ ድንቅ ነው አለ ታላቁ አለቃ ቅዱስ ሚካኤል። በአጭሩ ታሪክ እናይና ወደ ትምህርታችን ወሳኝ ነጥብ እንሄዳለን። ታሪኩ በዘመነ መሳፍንት የሆነ ነው። መሳፍንት እየተፈራረቁ እስራኤል ዘሥጋን በሚመሩበት ዘመን፣ ማለት በዓመተ ፍዳ፣ በዓመተ ኩነኔ፣ እስራኤል ዘሥጋ ገና ከባርነት ቤት ከግብፅ ምድር ከተመለሱ ጥቂት ዓመታት በኋላ እስራኤልን ይመራ የነበረ ንጉሠ ነገሥት እግዚአብሔር ነበረ። ከሱ በታች መሳፍንቶችን ከስር ይሾምላቸው ነበረ። መሪያቸው ግን ንጉሠ ነገሥቱ ግን እግዚአብሔር ነበረ። እስራኤልን እግዚአብሔር ሲመራ ጠላት አይቋቋማቸውም ነበር። እስራኤልን እግዚአብሔር ሲመራ መና አውርዶ ከሰማይ፣ ደመና ጋርዶ፣ ከጭንጫ ዓለት ውሃ አፍልቆ፣ ባህር ከፍሎ፣ ጠላት ገድሎ እስራኤል ዘሥጋን በቸርነቱ በፊት አውራሪው በቅዱስ ሚካኤል ይመራቸው ነበረ። ሕዝቡን በዕረፍት ውሃ ዘንድ እየመራቸው እያጽናና፣ ሰባት ደመናት እየጋረዱት ከባርነት ቤት ከግብፅ ምድር የወጣ ሕዝብ ነው። ማርና ወተት ወደምታፈልቀው ምድር የገባ ሕዝብ ነው። መጽሐፍ ስለ እነሱ ሲናገር ሕዝብ ዘባሕቲቱ የኀድር፣ ብቻውን የሚኖር ሕዝብ ይላል። ከዓለም ተለይቶ ለእግዚአብሔር በእግሩ ተንበርክኮ በጭንቅላቱ ተደፍቶ የሚሰግድ ሕዝብ፣ በዚያም ዘመን፣ በሞት ዘመን፣ በጨለማ ዘመን ለእግዚአብሔር የሚገዛ፣ ንጉሴ እግዚአብሔር ነው የሚል ሕዝብ ነበር። እስራኤል ዘሥጋ መሪያቸው እግዚአብሔር ነበረ። ማን ቢመራን ይሻላል ወገኖቼ? ማን ቢመራን ይሻላል? እግዚአብሔር ሲመራ ለልጆቹ ለተመሪዎቹ ያዝናል። እግዚአብሔር ሲመራ ልጆቹን በጊንጥ አይገርፍም። እግዚአብሔር ሲመራ ለልጆቹ እንደሚያዝን አባት፣ በከመ ይምሕር አብ ለውሉዶ ከማሁ ይምሕር እግዚአብሔር ለእለ ይፈርህዎ አለ ዳዊት። አባት ለልጁ እንደሚራራ እግዚአብሔር ለልጆቹ ይራራል ይላል። ክብር ይግባው አምላካችን ልዑል እግዚአብሔር። የሚራራ አባት ነው። ለልጆቹ የሚያዝን፣ የሚመራው ሕዝብ የሚመግብ ደግ አምላክ ነው። ፍትሑ ርቱዕ ነው። ሲፈርድ በእውነት ነው የሚፈርድ፣ በግፍ አይፈርድም። ፊት አይቶ አያዳላም። በማንም ላይ በሐሰት አይበይንም። እውነቱን እውነት፣ ሐሰቱን ሐሰት የሚል እውነተኛ ዳኛ ነው። እግዚአብሔር ጋር ሴራ የለም። ነገረ ሰሪ አይደለም አምላካችን፣ ስሙ ይክበር ይመስገን። ሲሰራ ልጆቹን ይልካል። መምህራኑን ልኮ በደግነት ይመራል፣ ያዝናል። ሐኪም ነው፣ ያክመናል። ስንታመም ስንሰበር ይጠግነናል። ስንወድቅ ያነሳናል። በቸርነቱ ወደር የለው፣ ለልግስናው መጠን የለው። በብዙ ምሕረቱ ልጆቹን የሚጎበኝ ደግ አምላክ ነው። እግዚአብሔር ቢመራን ይሻላል ወገኖቼ፣ ስሜታችን ከሚመራን። እግዚአብሔር ቢመራን ይሻለናል፣ ሆዳችን ከሚመራን። እግዚአብሔር ቢመራን ይሻለናል፣ ዘራችን ከሚመራን። እግዚአብሔር ቢመራን ይሻለናል ወገኖቼ። የቤተ ክርስቲያን ልጆች፣ ጨካኝ ከሚመራን ማን ይምራን? አንተ ምራን እንበል እንደ ጥንቱ ኢትዮጵያውያን። አንተ ምራን አምላካችን፣ አንተ ምራን። ኢትዮጵያ የምትስተካከለው አንተ ስትመራን ነው። አንተ ስትመራን ነው። ኃላፊነቱን አንተ ውሰድ። በሀገራችን ጉዳይ እየሆነ ባለው ብለን እጃችንን እንዘርጋ፣ ተንበርክከን እንስገድለት። እግዚአብሔር ያን ጊዜ በትረ መንግሥቱን እሱ እንዲይዝ ስንፈቅድለት፣ የማይሾሙት ንጉሥ፣ ንጉሥ ዘኢይሠይምዎ፣ የማይሾሙት ደግ ንጉሥ፣ እግዚአብሔር ያኔ ፍርድ ይጀምራል ወገኖች፣ ፍርድ ይጀምራል። በተሰራው ግፍ ይፈርዳል። በተደረገው ነገር ይፈርዳል። ፈታሔ በጽድቅ እውነተኛ ዳኛ፣ የዓለም መድኃኒት እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ወገኖቼ፣ እስራኤልን እግዚአብሔር ሲመራቸው ኖረ። 16 መሳፍንቶች እየተፈራረቁ ገዙ። ከዚያ በኋላ ግን ሕዝቡ ተሰብስበው እኛም እንደ አሕዛብ ንጉሥ እንፈልጋለን፣ እግዚአብሔር አይምራን፣ ንጉሥ ይሾምብናል። ከቃሉ ጋር ናችሁ? ንጉሥ ይሾምብናል። እግዚአብሔር ያሰ ይሾምብናል። ይሾምልን አይደለም፣ ይምጣን፣ ይቀጥቅጠን፣ እንደፈለገ አድርገን ንጉሥ እንፈልጋለን አሉ። ያን ጊዜ እግዚአብሔር ሳኦልን አነገሰባቸው ይላል። እግዚአብሔር ይሰውራል። ማንን አነገሰባቸው? እየሰማችሁ ከሆነ አነገሰላቸው ያልኳችሁ አነገሰባቸው ነው ያልኩት። አነገሰባቸው። አህያ ጠባቂው ሳኦል ቀጥቅጦ ገዛቸው፣ አሰቃያቸው፣ መከራ ጸናባቸው። እግዚአብሔር ዳዊትን አስነሳና ደግሞ አሳረፋቸው። ደግሞ ለልግስናው መጠን የለው ደጉን ንጉሥ ዳዊትን አነሳላቸው። ከዚያ በፊት ግን መሳፍንት እየተፈራረቁ ነበር እስራኤልን ይገዙ የነበረው። ከመሳፍንቶቹ መካከል እጅግ ታዋቂው መስፍን ሶምሶን ነው። እናት አባቱ ማኑሄና እትንኩይ ይባላሉ። ወይም በጥንት መጻሕፍት አገላል ሞርሳይ ትባላለች። ይህቺ ሴትና ባልየው እግዚአብሔርን የሚፈሩ ቅዱሳን ነበሩ። ያ ዘመን ደግሞ እስራኤላውያን ፈጣሪያቸውን በድለው ለ40 ዓመት ለፍልስጤማውያን አሳልፎ የሰጣቸው ዘመን ነው። እግዚአብሔር አሳልፎ አይስጠን ወገኖች። እግዚአብሔር ለክፉዎች አሳልፎ አይስጠን። የክፉዎችን በትር ቀምሰን አይተናል። አሁን በቃችሁ ይበላት ኢትዮጵያ ሀገራችንን። 40 ዘመን ወገኖች፣ 40 ዘመን መከራ አሳያቸው። ህዝቡ ሁሉ ተጨነቀ። ህዝቡ ሁሉ ወደ እግዚአብሔር መጮህ ጀመረ። በተለይም እግዚአብሔር ወደ አንድ ቤተሰብ መልእክት ላከ። የተላከው መልአክ ሊቀ መላእክት ዛሬ የምናከብረው ቅዱስ ሚካኤል ነው። በረከቱ በሁላችን ይደርብን። ዛሬ ይሄ እንዲተረጎም ይሄ እንዲታተት ነው ቤተክርስቲያን የምትፈልገው። በዚህ ቀን ስለ ሶምሶንን እንደረዳው ንገር ነው የምትል። ለዚያ ነው ይህንን ያነሳ ነው፣ ዝም ብለን አይደለም። ሶምሶን ገና አልተወለደም። እናት አባቱ እግዚአብሔርን የሚፈሩ ናቸው። እናቱ ሰራተኛ ትጉ ናት። ጫካ ገብታ እንጨት እየለቀመች እርሻ እያበጃጀች እያለ መልአኩ ቅዱስ ሚካኤል ወደ እሷ መጥቶ ደስ ይበልሽ፣ ወንድ ልጅ ትወልጃለሽ። እግዚአብሔር የዘመናት ለቅሷችሁን ሰምቷል። እግዚአብሔር የዘመናት እንባችሁን ሊያብስ ቀኑ ደርሷል። ነገር ግን ጥንቃቄ አድርጊ፣ የሚያሰክር መጠጥ፣ ያልተባረከ የረከሰ ምግብ እንዳትበይ ተጠንቀቂ ብሎ ለእናትየው መከራት። ወገኖቼ መልአኩ እትንኮይን ያገኛት ስትሰራ ነው። ሞርሳይን ያገኛት ስራ እየሰራች ነው። እየሰራች እያለ ወገኖቼ እንሰራለን እንሰራለን እንተጋለን ነው ወይስ ቁጭ ብለን ወሬ ስናወራ ነው ምንኖር? በዚህ በአባቶቻችን መጽሐፍ ኦሪት ዘፍጥረት ምዕራፍ 3 ላይ ያለውን ሊቃውንቱ መፈክራነ መጻሕፍት ሲተረጉሙ እግዚአብሔር አምላክ ከፍጥረት ሁሉ ተንኮለኛ የሆነ እባብ ወደ ገነት ገባ፣ ሰይጣን አድሮበት ወደ ገነት ገብቶ አዳምና ሔዋን ጋር ስም እየወጣላቸው ነበር። እንስሳቱ ሁሉ በሀከ ደህና ነው ወይ አዳም እያሉ ሁሉም ይጠይቃሉ። እባቡ ላይ ሰይጣን አድሮበታል። መጣና እንዲህ አለ፣ ሰላም ለከ ኦ አዳም ንጉሠ ሰማይ ወምድር፣ የሰማይ የምድር ንጉሥ አዳም ሰላም ይገባሃል አለ። ይሄኔ አዳም ዘወር አለና ፍልጥ ያለው ምድር አንቺ ለይተሽ ተናገሪ እንጂ እኔ የሰማይና የምድር ሳልሆን የምድር ብቻ ንጉሥ ነኝ። አስደነገጠው። ይሄኔ እባቢቱ ደነገጠችና ሔዋንስ አለች። አዳም መስተገብረ ምድር ነበር፣ ስራ እየሰራ ነበር ያገኘው። ያኔ ዞር አለና እባቢቱ ዞር አለችና ተነሳ፣ እየፈጠነች ወደ ሔዋን ሄደች። ሔዋን ስራ ፈታ ቁጭ ብላ ተዘልላ አገኛት ይላል። ስራ ፈታ። አዳም እየሰራ ስለነበረ ተመልከቱ፣ ድል ነስቶት ጭንቅላቱን በከንቱ እንዳሴ ሲመጣበት በጭንቅላቱ ልክ በብረት እንደተመታ ደንግጦ በፍጥነት ተነስቶ ሄዶ ነበር። አስተውሉ። አሁን ግን ሔዋን ያሰኛትን ነገር ነግሯት ደስ ፈቅ አደረጋት ይላል። የገጠር አማርኛ ነው፣ ይቅር በሉ፣ ገጠር ሰው ስለሆንኩ ነው። ደስ ፈቅ አስደረጋት ይላል ሔዋንን። ምን ብሎ መሰላችሁ? የሰማይ የምድር ንግሥት ሔዋን ሰላምታ ይገባሻል ብሎ ያኔ ደስ አላት ይላል። አሁን በከንቱ ውዳሴ ሴቶቹ አይሸነፉ። በየፌርማታው ቆሞ ስራ ፈት ወንዶች ሴቶቹን መንገድ የሚያሰናክሉት ምን እያሏቸው ነው? ጥቂት ሙገሳ ሲሰጧቸው ልባቸው ደስ ፈቅ ብሎ ነው ያለ ጥርጥር፣ ሌላ እንዳይመስላችሁ። አንቺ ብሎማ ካወደሳት ወገብሽ የነብር፣ ዓይንሽ የብር ጉልላት፣ ጥርስሽ የእንትን በረዶ፣ ጸጉርሽ ከገለዓድ ተራራ ቁልቁል እንደሚወርድ እንደ ፍየል መንጋ ሲላት ደስ ፈቅ ካላት ተበላች ማለት ነው። ማምላክ ተበላች ማለት ወደቀች ማለት። ሔዋንን እንዲህ አድርጎ አሳሳታል። አጅሬ ሰይጤ እንዴት አድርጎ እንደሚጥለን ያውቃል። ምን እንደምንወድ ስለሚያውቅ ስስ ብልታችንን ነክቶ ይጥለናል፣ በአፍጢማችን ይደፋናል። ይኸው የሆነው ይህንን እንዲህ አድርጎ አሞገሳትና ሔዋንን ጣላት። አትብላ አትብዪ የተባለችውን በልታ በላችሁ። ሁላችሁም እንደምታውቁት የሆነው ነገር የምናውቀው ታሪክ ነው። ዛሬ ግን ወደ ትንኩይ ሲመጣ እየሰራች አገኘቻት። ዛሬ ወገኖቼ ሰፌድ የሚሰፋ የድሮ የልጃገረዶች እጅ ፌስቡክ በመጠቅጠቅ ትውልዱ ተበላሽቷል። የሙያ ስራ የሚሰሩ እጆች ጥፍሮቻቸውን በመዋብ ብቻ ጊዜ ማሳለፍ ሆነዋል። እውነት ለመናገር እውነት እውነቱን እንነጋገር ብለን ዛሬ በትጋት ሲታይ የነበረው ያ ባተሌነት፣ በቤት ውስጥ ያለ የስራ ትጋት ወድሞ ጠፍቶ የሱፐር ማርኬት ምርኮኛ ከሆኑ ሴቶቻችን ዘመን አልፎባቸዋል። ሞጆን አላቅም፣ ይቅር በሉኝ እንግዲህ ላይመለከት ይችላል። እየሆነ ያለውን መነጋገር ስላለብን ወጣት ወዴት እያመራ እንዳለ፣ ትጉ ሰው ለሰይጣን አይመችም። ሰራተኛ ሰው ለወሬ ለሐሜት አይመችም። ጊዜ የለውም። ስራውን ይሰራል፣ ተግቶ ይኖራል፣ በላቡ ይኖራል፣ ወጥቶ ወርዶ ይኖራል። ጊዜ የለውም ለነው ለክፋት ጊዜ የለውም። ስራ ስሩ ወገኖች፣ ተግቶ መስራት፣ ስራ ሳይንቁ ጎንበስ ብሎ እጅን አቆሽሾ መስራት በኃጢአት በግፍ አይደለም፣ በንጹህ ሕሊና ስራችንን የሰራን እንደሆነ እግዚአብሔርም በእኛ ይከብርብናል። ወገኖቼ ከእግዚአብሔር ጋር ብቻ እንዳያጣለን ስራ ስትሰራ አገኛት። ከዚያ መልአኩ ደስ ይበልሽ ብሎ ቅዱስ ሚካኤል የምስራች ነገራት። ዛሬ በዕለተ ቀኑ ሊቀ መላእክት ደስ የሚያሰኘውን ነገር ለሁላችን ይንገረን። ደስ የሚል ነገር ነገራት። ልጅ ትወልጃለሽ አላት። ለዘመናት አለመውለድ ማለት በእስራኤል ባህል መረገም ማለት፣ አለመውለድ ማለት በእስራኤል ባህል መገፋት ማለት፣ አለመውለድ ማለት በእስራኤል ባህል እግዚአብሔር የፈረደበት ሰው ተብሎ መቆጠር ማለት። እንዲያ የተቆጠረች ሰው እግዚአብሔር ልጅ ይሰጥሻል ስትባል ምን አይነት ደስታ ደስ እንደሚላት እግዚአብሔር ያሳያል። ደስ አላት በጣም። ያንን ደስታዋን ተቀብላ እየገሰገሰች ወደ ባሏ ሄዳ ባሌ አለችው፣ ዛሬ ደስ የሚል ነገር አየው፣ ግርማው የሚያስፈራ ሞገስ ያለው ሰው ወደ እኔ መጣ አለች። መልአክ አይታ አታውቅምና መልአኩ ቅዱስ ሚካኤል እኮ ነው። ሞገስ ያለው ሰው ወደ እኔ መጣ፣ የነገረኝን ብታውቅ አለችው። ምንድን ነው አላት። እነሆ ልጅ ትወልጃለሽ፣ የሐዘናችሁ ወራት አብቅቷል። የማጎንበሳችሁ ወራት አብቅቷል። በሰው ፊት የመገፋታችሁ ወራት አብቅቷል። የመናቃችሁ ወራት፣ የነቀፌታችሁ ወራት አብቅቷል። እግዚአብሔር ቀና ሊያደርገን ነው መሰለኝ መልአኩ ደስ የሚል ነገር ነገረኝ አለችው። ያንን ሲሰማ ማኑሄ እጁን ዘረጋና የሰራዊት ጌታ ልዑል እግዚአብሔር ሆይ እባክህን መልእክተኛህን ደግመህ ላክልኝ ብሎ ጸለየ። ከቃሉ ጋር ናችሁ? እኔም ልየው እባክህን፣ ለእሷ የተነገራት ለእኔም ይነገረኝ እባክህን፣ እኔም ልስማና ደስ ይበለኝ እባክህን፣ ምናደርገውንም ይንገረኝ እባክህን እባክህን ብሎ ተማጸነ። እግዚአብሔርም የማኑሄን ጸሎት ሰማ ይላል። መድኃኔዓለም ጸሎታችንን ይስማ። እግዚአብሔርም የማኑሄን ልቅሶ፣ እግዚአብሔርም የማኑሄን ጸሎት ሰማ፣ አደመጠው። ሰምቶ የሚመልስ አምላክ ዳግመኛ ሚስቱ እዛው እርሻ መካከል ጉድ ጉድ ስትል፣ ጎንበስ ቀና ስትል መልአኩ ቅዱስ ሚካኤል በቀኝ በኩል ተገለጠላትና ደስ ይበልሽ ብሎ ዳግመኛ ሲነግራት መልአኩ መሆኑን ሳታቅ አሁንም ባለፈው ያየችው የእግዚአብሔር መልእክተኛ መሆኑን ብቻ ተረድታ እዚያው እንደቆመ ዘወር ሳትል እየገሰገሰች አገኘሁት እኮ ዛሬም አገኘሁት ና ላሳይ ብላ ስትሄድ መልአኩ እየጠበቃቸው ነበር። ቅዱስ ሚካኤል ይጠብቀን ወገኖቼ፣ እየጠበቃቸው ነበር። ቆሞ ነበር እዚያው አገኙ። በእግሩ ተንበርክኮ በጭንቅላቱ ተደፍቶ ማኑሄ ከሰገደ በኋላ እስቲ ለልጁ የምናደርገውን ንገረናል። ከቃሉ ጋር ናችሁ? እስቲ ሁላችሁም እንዲህ በሉ፣ ለልጃችን በሉ እስቲ የምናደርገውን ንገረን። እስቲ ድገሙ። እህ እህ ንገረን። ወገኖቼ ለልጆቻችን የምናደርገውን እግዚአብሔርን ጠይቀን እናውቃለን? መምህራንን ጠይቀን እናውቃለን? ለሕፃናቶቻችን ነው ወይስ ልጆቻችን የሚያስፈልጋቸው ABCD ብቻ ነው? ነው ወይስ ልጆቻችን የሚያስፈልጋቸው ክትባት ብቻ ነው? ነው ወይስ ለልጆቻችን የሚያስፈልጋቸው ምቾት ድሎት ብቻ ነው? ነው ወይስ ለልጆቻችን የሚያስፈልጋቸው የሕክምና checkup ብቻ ነው? ለልጆቻችን የሚያስፈልጋቸው ጣፋጭ ብቻ ነው? ለልጆቻችን የሚያስፈልጋቸውን እግዚአብሔርን ለምን አልጠየቅንም? መምህራንን ለምን አልጠየቅንም? ቤተ ክርስቲያንን ለምን አልጠየቅንም? ወገኖቼ እኛ ዛሬ እንዴት እያደጉ እንዳለ ልጆቻችንን ብነግራችሁ በጣም ነው የምትገረሙት። ጥያቄ አሁን ሁላችሁም እኔን ይሁን፣ እግዚአብሔር ጤና ይስጠኝና መድኃኔዓለም ከ6 ወር በኋላ እዚህ ቦታ መጣሁ ልበላችሁ። ከ6 ወር በኋላ ስመጣ ወፍሬ ፊቴ በደንብ ሞላ ሞላ ብሎ፣ እርግጥ ያው መወፈር ጤና አይደለም በዘመናዊ ዓለም ታውቃላችሁ። እንዲያ ሆኜ ብመጣ በስመ አብ ወወልድ ወመንፈስ ቅዱስ ያ የባለፈው ሰባኪ ነው እዚህ ሲመጣ እንዲህ የነበረው አሁን ምን አክሎ መጣ? በስመ አብ ተመቸው ነው የምትሉኝ አይደል? ተመችቶታል። በስመ አብ ወወልድ ወመንፈስ። ከዛ አንዳንዶቻችሁ ብዙ ልዩ ልዩ አሜት ልታሙ ትችላላችሁ። ከዚያ በኋላ አያችሁኝ እንዲያ መድኃኔዓለም አያርገውና ኢየሱስ ክርስቶስ አያርገውና ግን በዚህ በኩል ያለው እጄ ብቻ ወፍሮ ብመጣስ ምንድን ነው የምትሉት? በስመ አብ ወወልድ ወመንፈስ ቅዱስ ያው ቀሰፈው ቀሰፈው፣ ያው ማይኖረውን ሲናገር ነው የምትሉት። በእርግጠኝነት በዚህ በኩል ነው በቃ በዚህ በኩል ያለው ቀጭን ነው፣ በዚህ በኩል ብቻ እጁ ወፍ በስመ አብ ወወልድ ወመንፈስ ቅዱስ ወላዳቴው ብላችሁ ታማጥባላችሁ አንዳንድ እናቶች። መድኃኔዓለም ያሳያችሁ ወገኖቼ፣ ስሙ ስሙ፣ የቤተ ክርስቲያን ልጆች፣ ይሄ የአንድ በኩል እድገት ጤናማ እድገት አይደለም። በዲግሪ ብቻ ማደግ ጤናማ እድገት አይደለም። በሁለቱም ማደግ ነው የሚያስፈልግ፣ በነፍስ በስጋ። ለኩሉ ዘስጋ ወለኩላ ዘነፍስ ነው። ለነፍስ ለስጋ ማደግ እንዲህ ነው። በነፍስም በስጋ ማደግ፣ በሰውና በእግዚአብሔር ፊት ማደግ። ማን ይርዳን? አያችሁ፣ በሰው ፊት በእግዚአብሔር ፊት። አንዳንዶቻችን በሰው ፊት እናድጋለን፣ በእግዚአብሔር ፊት ገና ሕፃናት ነን። አንዳንዶቻችን በሰው ፊት ግርማችን ያስፈራል፣ ሞገሳችን ያስፈራል። በእግዚአብሔር ፊት ስንገለጥ ግን ክርፋታችን ብዙ ነው። እግዚአብሔር በምሕረቱ ይጎብኘን። አያችሁ ወገኖቼ፣ አስመሳዮች ነን። መስቀል እያለብሰን ስንታይ፣ ነጠላ ነጥለን ስንታይ፣ መስቀል አንጠልጥለን ስንታይ፣ እንደኔ ማይክራፎን ይዘን ስንታይ ሰው እንመስላለን። የተደበቀ የተሰወረ ብዙ ጉዳይ ያለብን ወገኖች፣ የቤተ ክርስቲያን ልጆች፣ ለእኛ ለአገልጋዮቹ መድኃኔዓለም መቋሚያ ከመሆን በቸርነቱ ይሰውረን። መቋሚያ ታውቃላችሁ፣ የቤተ መቅደሱ አንድ ቀን ብቻውን ቆሞ አያውቅም። ሁሌ ሰው እንዳቋቋመ ነው። አንድ ቀን እመቤቴ ብቻውን መቋሚያ ቆሞ አይታችሁ ታውቃላችሁ? እንደው ትልልቅ አባቶች አሉ። አንድ ቀን አይቶ አያውቅም። አንድ ቀን ሁሌ ሰው እንዳቋቋመ፣ እሱ ግን ቆሞ አያውቅም። እኛ ራሳችን ለመቆም መድኃኔዓለም በቸርነቱ ያብቃል። ንስሐ እንድንገባ፣ ሕይወት ያለው ክርስቲያን እንድንሆን፣ ክርስቲያን እንድንሆን፣ ከአገልጋይነትም አልፈን በቅድስና እንድናሸበርቅ፣ እንድንደምቅ አማኑኤል በምሕረቱ ይርዳል። እኛ ደግሞ ትውልዱ ወገኖች እየሰማችሁ ከሆነ ለልጆቻችን ምን ማድረግ እንዳለብን መማር አለብን ወገን፣ መስማት አለብን። ልጆቻችን በሁለት መንገድ እንዲያድጉ፣ ልጆቻችን በነፍስ በስጋ እንዲያድጉ፣ ልጆቻችንን ምናልባት ከትምህርት ቤት በፊት የሚገባውን ትምህርት አስተምረናቸው ይሆናል። ልጆቻችንን ምናልባት በቃለ እግዚአብሔር አፋቸውን እንዲፈቱ አድርገን ይሆን? ልጆቻችንን ምናልባት እግዚአብሔርን በመፍራት አንደበታቸውን እንዲፈቱ አድርገን ይሆን? በቃለ እግዚአብሔር፣ በውዳሴ ማርያም፣ በመቅድመ ጸሎት አፋቸውን እንዲከፍቱ በዘውትር ጸሎት አድርገናቸው ይሆን? መድኃኔዓለም ያውቃል። መንገዳችንን እናስተካክል። መድኃኔዓለም ይርዳል። አያችሁ፣ ምንድን ነው ማድረግ? ትልቅ ጥያቄ ነው። ይህንን ጠይቁ። ቤተክርስቲያን መጣ ምንድን ነው ለልጄ ማድረግ ያለብን? የኔታ ለልጄ ምን ላድርግለት ብላችሁ ጠይቁ። ምን ላድርግለት? ቆንጆ አካዳሚ አስገብቼዋለሁ ብቻ አይደለም። ልጆቻችን በእግዚአብሔር ቃልም እንዲያድጉ ማድረግ ያስፈልጋል። እግዚአብሔርን የሚፈራ ትውልድ ነው ነገ ለሀገር የሚጠቅመው፣ ነገ ለእናንተም የሚጠቅመው፣ ነገ በእግዚአብሔር መንግስትም የሚጠቅማችሁ። አያችሁ፣ ለወለዱ በስጋ እያለ የሚጸልየው እኮ ቃለ እግዚአብሔር የተማረ፣ በስጋ የወለዱንን እባክህ ጠብቅ። ዳዊት ሲደግም የሚጸልየው የተማረ እኮ ነው። እንዲህ ዳዊት ካላስደገማችሁት አባቴን ማርልኝ፣ እናቴን ማርልኝ፣ በስጋ የወለዱንን ጠብቅልን፣ በጸጋ ደግሞ ያሳደጉልን ጎብኝልን እያለ የሚጸልይ ልጅ አልኖረንም። ከሰርን ማለት ከሰርን ማለት። ስለዚህ ልጆቻችን እንዲጸልዩልን አስቀድመን ጸሎት እያስተማርን ማሳደግ ያለብን። መድኃኔዓለም በምሕረቱ ይርዳል። ይህንን በትክክል መማር አያችሁ። በተአምኖ ልሂቆ ሙሴ፣ ሙሴ በእምነት ነው ያደገው። ታውቃላችሁ፣ በእምነት እናቱ ዮካብድ እየተንከባከበች ከጡቷ ጋራ የእግዚአብሔርን ቃል እየነገረችው አሳደገችው። ያንን እየጠባ ያደገው ሙሴ በሰውና በእግዚአብሔር ፊት ባለሞገስ ሆነ። ስድስቱን የእሳት መጋረጃ አልፎ ሰባተኛውን ማለፍ ተስኖት በእግዚአብሔር ፊት ቆሞ ለ570 ጊዜ ከእግዚአብሔር ጋር ቃል በቃል ተነጋግሮ ቁርበቱ ላይ የእሳት መልክ ተስሎበት ከዚያ ሲወጣ ፊቱ እንደ ፀሐይ ሲያንጸባርቅ ነደ እሳት በፊቱ ተስሎበት ያዩት ሁሉ ደንግጠዋል። ሙሴ እባክህ ሙሴ ሙሴ ተገልበብ ለነ ፊትህን ተሸፈንልን ብሎ ጮኸዋል። እግዚአብሔር ያሳያችሁ ወገኖቼ፣ ክርስቶስ ያመልክታችሁ። ያ ሙሴ እናቱ በእምነት ያሳደገችው ነው። እግዚአብሔር በምሕረቱ ይርዳል። ልጆቻችሁን እምነት አስተምሯቸው። እምነት እምነት አስተምሯቸው። አንድ ጊዜ የሆነ ሀገር ለአገልግሎት ሄደን የገጠመንን ልንገራችሁ። ሰውየው ቤት ውስጥ ምን እንደሚያደርግ አይቼ ተገርሜያለሁ። ምግብ ያመጣና በጠዋት ትንንሽ ልጆች ናቸው ያሉት። ለልጆቹ ከመስጠቱ በፊት ጸሎት እንጸልይ እስቲ እግዚአብሔርን እንማጸን፣ ከዛ የዕለት እንጀራችንን ስጠን ዛሬ ብለው ልጆቹ ተመስጠው እንዲጸልዩ ሲያደርጋቸው ድንገት ከኋላቸው የሚበሉትን ምግብ ከፊት ለፊታቸው አምጥቶ ቁጭ ያደርግላቸዋል። ልጆቹን እምነት እያስተማራቸው እግዚአብሔር ሰጠን እንዲል፣ ተመስገን እንዲል ፍቅር ይስልባቸዋል። እግዚአብሔርን እንዲወዱ በልጅነት የመገበኝን አምላኬን አልረሳም ብለው እንዲታመኑበት አስተምሯቸዋል። ልጆቹ ላይ እንዲህ ያለ ፍቅር የሳለ አባት፣ እንዲህ ያለ ፍቅር የሳለች እናት ነገር ከምታስተምር ዛሬ እኮ ይቅር በሉኝና አንዳንድ አባቶች ለልጆቻቸው የልደት ስጦታ ምንድን ነው ገዝተው የሚያመጡት? ሽጉጥ። ሽጉጥ ገዝተው ያመጡና እንደዚህ artificial እናትን ምታት ይለዋል። ግሽ አድርጎ እናቱን ይመታል። ነገ ምን ትጠብቃላችሁ? ምን ትጠብቃላችሁ? ነገ አባቱን በካልቾ ቢል ምን ትጠብቃላችሁ? እናቱን በጥፊ ቢል ይሄ ልጅ ምን ትጠብቃላችሁ? ያሳየነውና ያስተማረውና ያሳየነውን መንገድ ነው የሚከተለው። ይኸው ለእናትህ መታቻል፣ ቆይ እኔ ልምታ ላሳይን ከአንተም ምታት ብሎ እናቱን መምታት ያስተማረ አባት በጨዋታም ቢሆን ነገ ምንድን ነው የምትጠብቁት? እናት መምታት ቀላል እንደሆነ ስሎ ነው የሚያድገው። ስለዚህ ምንም ጥያቄ የለም። ልጆቻችንን በጎ ጎዳና ለማሳየት መድኃኔዓለም ይርዳል። የሁላችሁ መልካም መንገድ ለልጆቹ ያሳየ፣ በጎ ጎዳና ለልጆቹ እንዲያሳይ የተመኘ ሰው በኋለኛው ዘመን እግዚአብሔር በብዙ በረከት ይጎበኘዋል። ልጁ።